በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እግዚኦ ፈኑ ለነ መንፈሰ ጽድቅ መንፈሰ ሃይማኖት አሰርገዋ ለምድር በጽጌ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቁ ምስጢር በቤተ ክርስቲያናችን እየተፈጸመ ይገኛል። ከሰባቱ የቤተ ክርስቲያን ምስጢራት አንዱ የሆነው ቅብአ ሜሮን በቅድስት ቤተ ክርስቲያን በብፁዓን አበው አባቶቻችን በታላቅ ትጋትና በታላቅ ጸሎት ለምዕመናኑ እንደዚሁም ደግሞ ለመንፈሳዊ አገልግሎቶች እየተዘጋጀ ይገኛል። ቅብአ ሜሮን ለሶስተኛ ጊዜ የማፍላት ሥነ ሥርዓት ጸሎት በመንበረ ፓትርያርክ እየተከናወነ ይገኛል። ለብዙ ዘመናት በግብፅ ተዘጋጅቶ ይመጣ የነበረው ቅብአ ሜሮን በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሲዘጋጅ ይህ ለሶስተኛ ጊዜ ነው። በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ፓትርያርክ ቅብአ ሜሮን የማፍላት የጸሎት መርሃ ግብር እየተካሄደ ይገኛል። ማለዳ ጠዋት 10 ሰዓት በተጀመረው ሥርዓተ ቤተ ክርስቲያን ምዕመናን፣ ካህናት ለ7 ተከታታይ ቀናት በጸሎት እንዲተባበሩ ቀደም ብሎ በቅዱስነታቸው ጥሪ መቅረቡ ይታወሳል። ይህንንም አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት ባስተላለፉት መልእክት ቅብአ ሜሮን ዝግጅትን ተከትሎ በሀገራችን እየደረሰ ላለው መከራ እንዲያበቃ የጸሎት አዋጅ ከቅዱስ ሲኖዶስ ጀምሮ መታወጅ እንዳለበት ገልጠዋል። ገዳማትና አድባራት በጸሎት እንዲተባበሩም ጥሪ አቅርበዋል። ብፁዕነታቸው ቤተ ክርስቲያናችን ለሚጠመቁ ምዕመናን በቅብአ ሜሮን አማካኝነት ሀብተ መንፈስ ቅዱስን ታሳድራለች። ተጠማቂው ቅብአተ ሜሮንን በመቀባቱ መንፈስ ቅዱስ ያድርበታል። የቃል ኪዳኑ ታቦት ወይንም ጽላት ወደ ቤተ ክርስቲያን ገብቶ በመንበረ ክብሩ ላይ በመቀመጥ አገልግሎት እንዲሰጥ አስቀድሞ በዚህ በተቀደሰ ቅብአ ሜሮን ተባርኮ መሰየም ይኖርበታል። ቤተ ክርስቲያን ከታነጸም በኋላ በውስጡ ሙሉ የቤተ ክርስቲያን አገልግሎት ከመሰጠቱም በፊት በቅብአተ ሜሮን መባረክ አለበት። ስርዓቱ በቅዱስ ሲኖዶስ አማካኝነት ከጥቅምት 21 እስከ ጥቅምት 27 ቀን 2015 ዓ.ም ድረስ ይከናወናል። ይህ የቅብአ ሜሮን ዝግጅት በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ብፁዓን አበው አባቶቻችን ካህናት፣ ሊቃውንት በኅብረት በመሆን ጸሎት በማድረስ ይህንን የቅብአ ሜሮን የማፍላት ሥነ ሥርዓት ጸሎት አሁንም እያካሄዱት ይገኛሉ። ሀገራችን ቅድስት ሀገር ኢትዮጵያ ከግብፅ ተቀብላ ከመጣች በኋላ እነሆኝ ይህ ሶስተኛ ጊዜ ነው። በተለይ በታሪክ እንደምንረዳው መንበረ ፕትርክናችን ራሱ ከግብፅ ሽግግር አድርጎ ወደ ሀገር ኢትዮጵያም ከመጣ 50 60 ዓመታትን እንዳስቆጠረ የቅርብ ጊዜ ኩነት ነው። ታዲያ ከዛ በኋላ ፓትርያርካችንን እንኳ ስንጠራው ስድስተኛ ፓትርያርክ ብለን እንደምንጠራው የቅብአ ሜሮን ማፍላት ሂደቱም ለሶስተኛ ጊዜ እንደሆነ ልናሳውቃችሁ እንወዳለን። እርግጥ የብዙዎቻችን ጥያቄ ሊሆን ይችላል፣ ቅብአ ሜሮን ምንድን ነው? ከሚስጥራት ውስጥ በየትኛው ሚስጥራት በተለይም በቅድስት ቤተ ክርስቲያን ከምንካፈላቸው በየትኛው ክፍል ይካተታል? እስቲ ይህንን ለእናንተ መተንተን ሽተናልና እነሆኝ ስለ ቅብአ ሜሮን ማሳወቅ የወደድነውን እንካችኋለን። ቅብአ ሜሮን ምንድን ነው? ሜሮን ማለት ቅባት ማለት ሲሆን ለመንፈሳዊ አገልግሎት ብቻ የሚውል የተቀደሰ ቅባት ማለት ነው። የተለያየ መዓዛ ከሚሰጡ እጽዋት ተቀምሞና ተነጥሮ ይዘጋጃል። በብሉይ ኪዳን ዘመን የነበሩ ካህናት የሚሾሙት፣ ነገሥታት የሚነግሱት የተቀደሰ ቅብአ ክህነትና ቅብአ መንግሥት እየተቀቡ ነበር። ይኸውም በመጽሐፍ ቅዱስ ምስክርነት ሙሴ በጻፈው መጽሐፍ በኦሪት ዘጸአት በምዕራፍ 28 ከቁጥር 41፣ እንደዚሁም ደግሞ በኦሪት ዘጸአት ምዕራፍ 29 ከቁጥር 7፣ በኦሪት ዘሌዋውያን ምዕራፍ 4 ከቁጥር 3፣ በኦሪት ዘሌዋውያን ምዕራፍ 6 ከቁጥር 20 እንደዚሁም ከ8 እስከ 21፣ በአንደኛ ሳሙኤል በምዕራፍ 9 ከቁጥር 16፣ በአንደኛ ሳሙኤል በድጋሚ በምዕራፍ 16 እስከ ቁጥር 1 ድረስ ተገልጾ ይገኛል። በዚህ የብሉይ ኪዳን ዘመን ካህናቱም ሆኑ ነገሥታቱ የሚቀቡት ከእስራኤል ዘሥጋ መካከል ተመርጠው የእግዚአብሔርን ሕዝብ ለማገልገል ሲሆን፣ ቅብአ ክህነቱም ሆነ ቅብአ መንግሥቱ አገልግሎታቸውን በማስተዋልና በታማኝነት እንዲፈጽሙ የሚያተጋቸው የእግዚአብሔር ጸጋ የሚተላለፍበት መንገድ ነው። በዚህም አይነት የመሪነት ቦታ የያዙ ካህናትና ነገሥታት ከእግዚአብሔር የሚሰጣቸውን ትእዛዝና መመሪያ ብቻ በመቀበል ለእግዚአብሔር የታዘዙና ሕዝባቸውን በቅንነት እያገለገሉ አልፈዋል። ቅብአ ሜሮን በሐዲስ ኪዳንስ አገልግሎቱ ምን ነበር ያላችሁ እንደሆን እንዲህ ነው እንላችኋለን። በብሉይ ኪዳን ለታላቅ መንፈሳዊ አገልግሎት ይውል የነበረው የተቀደሰው ቅብአት በአዲስ ኪዳንም መንፈሳዊ ዓላማውን ሳይለቅ አገልግሎቱ ቀጥለዋል። ይኸውም በመጽሐፍ ቅዱስ ምስክርነት በአንደኛ ዮሐንስ በምዕራፍ 2 ከቁጥር 17 ላይ ተገልጿል። ቅብአ ሜሮን ከተለያዩ እጽዋት ከተቀመመ በኋላ በሊቀ ጳጳስና በጳጳሳት ጸሎትና ቡራኬ ይባረካል። የቅብአ ሜሮን አገልግሎት የመጀመሪያ ሐዋርያት በጸሎተ ሐሙስ ማታ በሕጽበተ እግር አማካኝነት ተጠምቀዋል። ይኸውም በዮሐንስ ወንጌል በምዕራፍ 13 ከቁጥር 1 ጀምሮ የተገለጸ ነው። መንፈስ ቅዱስን የተቀበሉ ግን ጌታችን ባረገ በ50ኛው ቀን ነበር። በሐዋርያት ዘመን የነበሩ ምዕመናንም አምነው ከተጠመቁ በኋላ እጃቸው ሲጭኑባቸው መንፈስ ቅዱስ ሲወርድላቸው ነበር። ጌታችን ሲጠመቅ መንፈስ ቅዱስ በርግብ አምሳል በራሱ ማረፉ ከተጠመቀም በኋላ ሀብተ መንፈስ ቅዱስን እንደሚሰጥ ሲያስረዳን ነው። በጥምቀት የተቀበልነውን መንፈስ ቅዱስ እኛ ሰዎች ካልካድነው በስተቀር ምንም ኃጢአት ብንሰራ ንስሐ እስክንገባ ድረስ ይጠብቀናል እንጂ አይለየንም። ከሐዋርያት በኋላ የተነሱ ሐዋርያን አበው ወይንም ሊቃነ ጳጳሳት ከተጠማቂው ሕዝብ ብዛት አንጻር ለሁሉም ለማዳረስ እንዲቻልና ለሚቀጥለውም ትውልድ የቤተ ክርስቲያንን መመሪያ ሆኖ እንዲያገለግል በአንብሮተ እድ ወይንም እጅ በመጫን ፋንታ የሚጠመቀውን ምዕመን በቅብአ ሜሮን አማካኝነት ሀብተ መንፈስ ቅዱስን እንዲሰጡ ስለወሰኑ ከዚያ ጊዜ ጀምሮ ቤተ ክርስቲያን ከጥምቀት በኋላ ለተጠማቂው ቅብአ ሜሮንን በመቀባት ሀብተ መንፈስ ቅዱስን ታድላለች። ሁለተኛው የቃል ኪዳኑ ታቦት ወይንም ጽላት ወደ ቤተ ክርስቲያን ገብቶ በመንበረ ክብሩ ላይ በመቀመጥ አገልግሎት እንዲሰጥ አስቀድሞ በዚህ በተቀደሰ ቅብአ ሜሮን ተባርኮ መሰየም አለበት። ተሰርቆ ወይንም በሌላ ክብሩ በማይጠበቅበት ተገቢ ባልሆነ ቦታ ቢቆይም ከተመለሰ በኋላ እንደገና መባረክ አለበት። ለዚህም አገልግሎት ቅብአ ሜሮን ወሳኝነት አለው። ሶስተኛ፣ ቤተ ክርስቲያን ከታነጸ በኋላ በውስጡ ሙሉ በሙሉ የቤተ ክርስቲያን አገልግሎት ከመሰጠቱም በፊት በቅብአተ ሜሮን መባረክ አለበት። በቅብአተ ሜሮን ያልተባረከ ቤተ ክርስቲያን ሊባል አይችልም። ከተራ አዳራሽ የሚለየው በአባቶች ቡራኬና ጸሎት በቅብአተ ሜሮን ሲከብርና በውስጡም የቃል ኪዳኑ ታቦት ሲያድርበት ነው። ብቻ በአጠቃላይ ቅድስት ቤተ ክርስቲያናችን ካሏት ሚስጢራት አንዱ ከሰባቱ ሚስጢራት ነው ሚስጢረ ሜሮን። ይህ ሚስጢር እጅግ የከበረና ገና ከልጅነት ከጥምቀት በኋላ የምንካፈለው ሁለተኛ ሚስጢር ቢኖር ሚስጢረ ሜሮን ነው። ምክንያቱም በ40 በ80 ሀብተ መንፈስ ቅዱስን ለማግኘት ወደ ቅድስት ቤተ ክርስቲያን ወደ ክርስቲያን ማኅበርና ኅብረት ለመቀላቀል የሄደ አንድ ሕፃን ወይንም አንድ ልጅ በመጀመሪያ ሚስጥረ ጥምቀትን ከፈጸመ በኋላ ከሚስጥረ ቁርባን አስቀድሞ በሚስጥረ ሜሮን ይከብራል። ከዚያም በኋላ ነው ወደ ሚስጥረ ቁርባን ወይንም ደግሞ ወደ ታላቁ ሚስጢር የሚሸጋገረው። በዚህ መካከል ከሚስጥረ ጥምቀት እስከ ሚስጥረ ሜሮን ድልድይ ሆኖ የሚያሸጋግረን ታላቁ የቤተ ክርስቲያናችን ሚስጢር ደግሞ ቅብአ ሜሮን ነው። ይህ የግዕዝ ቤት ነው። አባቶቻችን በኅብረትና በአንድነት ሆኖ በጸሎት ካህናት ሊቃውንቱ ዛሬም ድረስ ለሶስተኛ ጊዜ ለተከታታይ 6ና 7 ቀናት የሚስጢረ ሜሮን ማፍላትን ሥነ ሥርዓት ዝግጅት በጸሎትና በታላቅ ትጋት እያከናወኑ ይገኛሉ። ኢትዮጵያ ሀገራችን በብዙ የታደለች ናት እኮ ስንል አለ ምክንያት አይደለም። እንኳን ደስ ያላችሁም ልንል ይገባናል። ምክንያቱም አባቶቻችን ዛሬም እኛ ልጆቻችን እንድንባረክ ቀን ከሌት በትጋት እየሰሩና እየጸለዩ ስላሉ። ይህ የግዕዝ ቤት ነው። ወዳችሁ ስለምትከታተሉን ክብረት ያድልልን። የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።